ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምሰነበታችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ዘመንና ቀለም የተሰኘው መሰናዷችን ነው። እንግዲህ ዘመንና ቀለም ሳምንታችንን እየጠበቅን የተለያዩ አዳዲስ መሰናዶዎችን ወጣቶቻችንን ያስተምራሉ ያልናቸውን እየያዝን ወደ እናንተ ብቅ እንላለን። በዚህኛው ሳምንትም አዲስ መሰናዶን ይዘን ብቅ ብለናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተመልካቾቻችን እንደተለመደው አዲስ ርዕሰ ጉዳይ ይዘን ስንመጣ እንግዲህ አብሮነታችሁ ከኛ ጋር ይሁን እንላለን። የመጀመሪያው መሰናዶ የሚሆነው ከእንግዳ ጋር የምናደርገው ቆይታ ነው። በዚህኛው ሳምንት አንድ የምናነሳው ጉዳይ ከቱሪዝም ጋር በተያያዘ በተለያየ ዘርፍ የዓለም ሀገራት የተለያዩ ማህበረሰቦች እርስ በርስ የሚገናኙበት፣ ግንኙነታቸው የሚጠናከርበት ሴክተር ነውና እንደው እኛ ሀገር ላይ እንዴት ነው መነቃቃቱ አለ ወይ?
በተለይ ደግሞ ወጣቶች ተሳትፏቸውስ ምን ይመስላል በቱሪዝም ዘርፉ የሚለውን።
በተለይ ወጣቶች ቢሳተፉ ተጠቃሚነታቸውን ከፍ ሊያደርግ ይችላልና አስጎብኚ ይፈልጋሉ። የተለያዩ ዘርፉ ከባንክ ጋር ተያይዞ ለምሳሌ ክፍት ማድረግ ሊያስፈልግ ይችላል። ፖሊሲ ላይ መሻሻሎች ሊኖሩ ይገባሉ። እንደዚህ እንደዚህ አይነት ጉዳዮች ሊታሰቡ ይገባሉ እና ከወጣት ጋር ቆይታ እናደርጋለን ማለት ነው።
እንግዲህ ውድ ተመልካቾቻችን የመጀመሪያው መሰናዷችን የሚሆነው ከእንግዳ ጋር ያለን ቆይታ ነው። የቱሪዝም ዘርፉ ላይ የወጣቶች ተሳትፎ ምን ይመስላል፣ እንዴት ነው እንዲነቃቃስ የሚያደርጉት አስተዋጽኦ ምንድን ነው የሚለውን ጉዳይ የምንቃኝበት ይሆናል። እንድትከታተሉ በአክብሮት እንጋብዛለን። ቆይታቸውንም ከኛ ጋር ይሁን። መልካም ጊዜ።
ተመልካቾቻችን አሁንም ዘመንና ቀለም ላይ ነው የምትገኙት። አሁን ደግሞ እንግዳ ጋር ቆይታ የምናደርግበት ዝግጅት ላይ ደርሰናል። እንግዳችን የሚሆነው ወጣት ዘሪሁን አለማየሁ በቱሪዝም ዘርፍ ላይ የሚሰራ ወጣት ነው። በዚህ ሳምንት እንግዲህ አንዱ የያዝነው አጀንዳ ቱሪዝምና ወጣት ምን ይመስላል፣ በተለይ ዘርፉ እምቅ ኃይል እንዳለው ይታወቃል። ኢትዮጵያ ይህንን ኃይል ከመጠቀም አንጻር ወጣቶችን ይበልጥ ደግሞ ተሳታፊ በማድረግ አኳያ ምን አይነት ስራ እየተሰራ ነው? ወጣቱ በዘርፉ ላይ ያለ ወጣት እንግዲህ ስለሚለው ነገር ይኖራል። አብሮነታችሁ ከኛ ጋር ይሁን እያለን እንግዲህ በቱሪዝም ዘርፍ ስናነሳ በተለያዩ የዓለም ሀገራት ላይ ለሰላም አለፍ ብሎ ለኢኮኖሚ ግብዓት ሆኖ የሚያገለግል እንደሆነ ይታወቃልና እንደው እኛ ሀገር ላይ በዚህ ረገድ ምን አይነት ስራ ተሰርተዋል፣ ወጣቶቹ ምን አይነት ደረጃ ላይ ናቸው የሚለውን ቆይታ እናደርጋለን ማለት ነው። እንግዳችን አክብረ ስለመጣ በአድማጭ ተመልካች ስም ላመሰግን እወዳለሁ።
እኔም እጅግ አድርጌ አመሰግናለሁ ይህንን ጊዜ ሰዓት አክብራችሁ ስለሰጣችሁ።
መልካም፣ እንግዲህ የቱሪዝም ዘርፍ ብዙ ጊዜ አይነሳምና እንደው ወጣቶች እዛ ዘርፍ ላይ አሉ ወይ? ምንድን ነው እንዴት አንተ እንደው ቱሪዝም ዘርፍ ላይ ስትገባ ምን አነሳስቶ ነው እንደው የገባኸው?
ወጣቶች እዛ ዘርፍ ላይ አሉ ወይ ስትለኝ፣ እንዲያውም በድፍረት ልናገር የምችለው ዘርፉ የወጣቶች ዘርፍ ነው። ምክንያቱም ተራራ ቁልቁለት የምትወርድበት ነው፣ የምታስተናግድበት ነው፣ እንግዳ የምትቀበልበት ነው። ይሄ ማለት senior የሆኑ ወይም ደግሞ ትልልቅ ባለድርሻዎች ወይም ትልልቅ ሰዎች የሉትም ማለት አይደለም። ግን የወጣት energy፣ የወጣት ጉልበት፣ እውቀት የሚጠይቅ ነው። እያንዳንዱ በማስጎብኘት ብትል ሆቴል ቱሪዝም መጎብኘት ብቻ አይደለም። የሆቴል ዘርፍ ራሱ አንዱ ከቱሪዝም ጋር የሚገናኝ ነው። ብዙ ከ100 maybe ከ70% በላይ ሆቴል ሰራተኞች ወጣቶች ናቸው እና የወጣት ዘርፍ ነው። ያው ወደዛ ምን አስገባ ካልከኝ አንዳንዴ ሀገራችን የምንወደው ከብዙ ነገር ተነስተን ነው። የምንወዳትን ሀገራችንን ለመኖር የምንመርጠው field ነው ወይም ዘርፍ ነው። ስለ ሀገር ማውራት፣ ሀገርን ማስጎብኘት፣ የሀገርን መልካም ገጽታ ማሳየት፣ የምትወዳትን ሀገርህ የምትኖርበት ኢንዱስትሪ ነው እና ሀገሬን ለመኖር ነው የመረጥኩት ማለት ይቻላል። እና
መልካም፣ እንግዲህ አዎ ብዙ ወጣቶች አሁን በዚህ ዘመን ላይ ያሉ ወጣቶች ማለት እንችላለን በዲጂታል ዓለም ውስጥ ነን ያለ ነው እና ይሄ art ኡና ዲጂታል ዓለሙ በጣም ብዙ ወጣቶችን ስለወሰደብን እንደው ቱሪዝም ዘርፍ ላይ ብዙ ወጣቶች ተሳትፎ ቢያደርጉ ምን ያክል ተጠቃሚ ሊሆኑ ይችላሉ ትላለህ? በተለይ ሀገርን ከማወቅ፣ ባህልን ከማወቅ፣ እርስ በርስ ጋራ የሚያደርጉ ብዙ ነገሮችን እዛ ጋር ያዩታልና የግንዛቤ እንደ አዲስ አመለካከትም የሚቀረጽበት ዘርፍ ነውና እንደው ወጣቶች እዛ ላይ ቢገቡ ምንድን ነው ተጠቃሚነታቸው?
ተጠቃሚነታቸው በቁጥር በ percent ለማስቀመጥ ይከብዳል። Uncountable ነው ወይም ደግሞ ይሄ ነው ብዬ እንትን ጥቅሙ financially፣ socially በጣም በብዙ መንገድ ስነ ምግባር የሌለው ሰው ራሱ ታንጾ የሚወጣበት ቦታ ነው እና ምክንያቱም የሆነ represent የምታደርገው ሀገርህን ነው። ከአንድ ከአውሮፓም ከኤዥያም ከአፍሪካም ሊሆን ይችላል።
ካለንበት አህጉርም የሚመጣ እንግዳ እንትን ስትል represent የምታደርገው ቤትህን ራስህን አይደለም፣ ሀገርህን ነው። እንግዳው ከተመለሰ በኋላ፣ ያ ጎብኚ ከተመለሰ በኋላ የኢትዮጵያ ሕዝብ፣ የኢትዮጵያ guide፣ የኢትዮጵያ መዳረሻዎች፣ የኢትዮጵያ የቱሪስት ቦታዎች ብሎ ነው የሚያወራው እና በጣም ትልቅ ጥቅም አለው። ተጠቃሚ ይሆናሉ። Behaviorally የእውቀት ሽግግር አለ። ከዛ ሀገር ይዞት የሚመጣው ልምድ አለ። ያንን ልምድ ትወስዳለህ፣ የራስህን ሀገር ልምድ ትሰጣለህ። ብዙ ነው። አሁን financially፣ socially፣ economically ራስህን የምታዳብርበት ቦታ ነው፣ የምትማርበትም ቦታ ነው። በነገራችን ላይ ሀገራችን መጽሐፍ ላይ ከምናውቃት ከመጽሐፍ ባሻገር ነች። ሄደህ ዛሬ ለምሳሌ ስለ አፋር ወይም ስለ ጎንደር ወይም ስለ ባሌ ተራሮች ባነሳልህ define ነው የማደርግልህ፣ ወረቀት ላይ የተጻፈ ጽሁፍ ነው የምነግርህ። ስትሄድ ግን የራስህ interpretation አለ፣ ራስህ የምትተነትነው ትንታኔ አለ እና እንትን ከምትለው መማሪያም ቦታም ነው እና ወጣቶች እዚህ ዘርፍ ላይ ሲሆኑ ይማራሉ፣ ገንዘብ ያገኛሉ፣ fully behavioral ይሆናሉ።
እንግዲህ እኛ ሀገር ላይ በብዛት ጎብኚዎች ከውጭ የሚመጡት ናቸው እና እንደው የእውቀት ሽግግር ይደረጋል ካልን ይህን ያክል እንደው እውቀት እዛ ሽግግር ይደረጋል የሚባለው ምን አይነት እውቀት ነው እዛ አካባቢ ላይ የሚገኘው? እንደው የውጭ ሀገሮች መጥተው እኛ ሀገር ላይ ሲጎበኙ የራሳቸውን ታሪክ ከመናገር ነው ወይ? እኛ ሀገር አስጎብኚዎች የሚሰጡት እውቀት አዲስ ይኖራል ወይ? ምንድን ነው? ምን አይነት እውቀት ነው እዛ አካባቢ ግብይት የሚኖረው?
መልካም። ምን አይነት የእውቀት ሽግግር አለ መሰለ? ለምሳሌ የውጭ ሀገር ቱሪስቶች የሀገራቸውን መዳረሻ በምን አይነት መንገድ እንደሚጎበኙ ያውቁታል። ምን አይነት የመዳረሻ even እንትናቸው infrastructure ልማታቸው የት ድረስ እንደሆነ ያውቁታል። እና ሲመጡ የሚያገኙት መልካም ነገር ይዘው ይሄዳሉ። ይሄ ነገር ቆንጆ ነው፣ ተፈጥሮውን environment ኡን take care ያደረጉበት ወይም ደግሞ የጠበቁበት መንገድ ደስ ይላል፣ ጥሩ ነው ብለው ይዘው ይሄዳሉ። ግን ደግሞ እዚህ ያለው ምንድነው limitation ወይም ደግሞ የጎደለውን ነገር ለ guide ኦቹም ሆነ ለሌላው ባለድርሻ አካላት ይናገራሉ። ሀገራችን እንደዚህ እንደዚህ አለ፣ ሰው በዚህ በዚህ መንገድ ብታደርጉ እንደዚህ ቢሆን፣ ለምሳሌ የሄዱበት መዳረሻ ሬስቶራንት አካባቢው ላይ በቅርብ ሬስቶራንት ላይኖር ይችላል፣ ምግብ ላይኖር ይችላል፣ ሻወር ሊፈልጉ ይችላሉ፣ ሽንት ቤት ሊፈልጉ ይችላሉ። So በዚህ እንትን እኛ ሀገር maybe በየኪሎ ሜትር ልዩነቱ infrastructure አለ ይሉሃል። ሽንት ቤት አለን፣ ሻወር አለን፣ እንደዚህ ምግብ አለ። ስለዚህ ምንም አይነት ነገር አንቸገርም። ስለዚህ ይህንን ነገር በዚህ አሁን አንዳንድ መዳረሻዎች ላይ ስትሄድ maybe የ4 ሰዓት ወይም የ3 ሰዓት ወይም የ2 ሰዓት መንገድ drive አድርገህ ሆቴል የምታገኝበታል። ያ ግን የምግብ አቅርቦት ወይም አንዳንድ ነገር የለም ማለት አይደለም። ግን ስታንዳርዱን የጠበቀ ላታገኝ ትችላለህ። ያችን ስታንዳርዷን የጠበቀች ቤት ለማግኘት ከ2 ሰዓት በላይ ልትነዳ ትችላለህ። እና ይሄ ነገር የእውቀት ሽግግር፣ የመረጃ ልውውጥ እንዲሁም ደግሞ the way of guiding፣ አሁን guide የምታደርግበት እንግዶችን የምታስተናግድበት መንገድ ራሱ የራሱን የቻለ የእውቀት ሽግግር ይኖረዋል።
ሰሜኑ ደቡብ አካባቢ ሄዶ፣ ምስራቁ ምዕራብ አካባቢ ሄዶ፣ ምዕራብ ያለው ምስራቅ አካባቢ ሄዶ የመጎብኘት ልምዱ በጣም አናሳ ነው እና እንደው በዚህ ዘርፍ ላይ ወጣቶች ይበልጥ ተጠቃሚ የሚሆኑት ከአካባቢያቸው ወጥቶ ያለውን ነገር ሲያዩ ነው። እዛ ጋር ሌላ ባህል አለ፣ እዚህ ጋር ሌላ ባህል አለ። የእርስ በርስ ግንኙነት ይጠናከራል በዚህ አይነት ግንኙነት ማለት ነው። እና ምንድን ነው እንደው አሁን እኛ ሀገር ላይ ያለው ልምድ ምንድን ነው የሚያሳየው?
የመጎብኘት ልምዱ ብቻ አይደለም፣ የሀገሪቷ ስርዓት ራሱ ያንን አይፈቅድም። ከኔ senior ኦችን አንዳንዴ ስናወራ እንደዚህ በደርግ ዘመን በመንግስት ደረጃ የሚደገፍ የሀገርን እወቅ ፕሮግራም ነበረ። የደቡብ አካባቢ የመንግስት ሰራተኞችም ሊሆኑ ይችላሉ፣ የሀገር ሽማግሌዎች፣ ሌሎች ወደ ሰሜን ሄደው የሚጎበኙበት መንግስት ራሱ ያመቻች ነበር እና እንደዚህ አይነት ነገር ነበረ። በስራ ብቻ አይደለም አሁን የምልህ፣ በዛን ጊዜ የነበረውን በደርግ ዘመን እንደዚህ አይነት ነገር trend ነበረ። በዚህኛው ግን አሁን የሀገሪቷ system ስርዓት ራሱ አይፈቅድም። ለምሳሌ የኦሮሚያ ክልል ወይም ደግሞ የትግራይ ክልል ወይም ደቡብም ልንለው ማንኛውም ክልል ተመርቀህ ምናምን ከጨረስክ በኋላ ያለህ እድል ወይ ድሬዳዋ ወይ አዲስ አበባ ካልሆነ በስተቀር የመቀጠር opportunity እዛው ነው። So እኔ ምናልባት ሌላ የተለየ ነገር ከሌለ በስተቀር ወይም opportunity ካላገኘ በስተቀር ከአንድ ክልል ሄዶ የሆነ ክልል መኖር የሚፈልግ ሰው አለ። ያ ግን አሁን አይፈቅድለትም። ስርዓታችን ትንሽ አስቸጋሪ ነው። ትንሽ ይቺ የሀገሪቷ system ራሱ ለዛ አይፈቅድም፣ አያመችም። እና ኦሮሚያ ክልል የሆነ አዳማ ወይም የሆነበት መኖር የሚፈልግ የደቡብ ክልል ነዋሪ ኦሮሚያ ክልል ላይ መንግስት ሰራተኛ አግኝቶ ምናምን ስራ አግኝቶ ምናምን በዛው አጋጣሚ ሀገሩና የባህል ሽግግር የማድረግ ነገር የለም። ግን totally ደግሞ የለም አንልም። አሁን ወጣቱ በጣም ደስ የሚል ነገር አለ። ከደቡብ አካባቢ ተነስቶ አዲስ አበባን የመጎብኘት፣ ከትግራይ ምናምን፣ በተለይ ከዚህ ከመንፈሳዊ ጉዞ ጋር በተያያዘ ብዙዎች ሀገር የማየት አጋጣሚ ያላቸው ከመንፈሳዊ ጉዞ ከደቡብ ጫፍ ተነስተው ሰሜን ጫፍ፣ ከሰሜን ጫፍ እንደዚህ። ግን በሚፈለገው ልክ ለምሳሌ ደቡቡ ሰሜኑ በሚጎበኝበት ልክ ምስራቁ፣ ምዕራቡ፣ ደቡቡ ይጎበኛሉ ጥያቄ ነው። ግን ብዙ limitation ኖች አሉ። የሀገሪቷ system ራሱ አይፈቅድም። እንደነገርኩ ለምሳሌ አሁን ላይ ትንሽ ሀገራችን ያለችበት የጸጥታ ሁኔታ ከአንድ ቦታ ተነስቶ አንድ ቦታ ሄዶ ጎብኝቶ አይደለም የሆነ ለለቅሶና ለሰርግ እንኳን ሄዶ ለመምጣት ትንሽ አስቸጋሪ ነው። ያ ማለት ሁሉም የሀገሪቷ ክፍል በዛ ልክ ነው ማለት አይደለም። ህዝባችን ጋር ወይም ደግሞ ህዝቡ ማህበረሰቡ ጋር ያለው እንትን ትንሽ ያስቸግራል እና ይሄ የኢንዱስትሪው ብቻ አይደለም፣ የሀገሪቷ system በራሱ ትንሽ
ከሰላም ጋር በተያያዘ ሰላም ማጣት
ሳይለጉመው አይቀርም እና እንደ ሀገርም ትንሽ limitation አለ። ምናልባት በሂደት ይሄ ይስተካከላል።
ቅድም ነካ ነካ አድርገነው ነበር። በሆቴሉም በተለያዩ ዘርፎች በማስጎብኘቱ ወጣቶች አሉ እያልን ነበርና እንደው ወጣቶች በዛ ልክ ዘርፉ ይሄን ያክል ለወጣቶች ክፍት ነው ወይ?
ማንኛውም ዘርፍ ተነስተህ ለመክፈት ስታስብ requirement ኦች ይኖራሉ፣ ቅድመ ሁኔታዎች ይኖራሉ። ቱሪዝም በጣም sensitive ዘርፍ ነው። ከዚህ በፊት ምንድነው ዝም ብለህ ወደ ዘርፉ የምትገባበት መንገድ ነበረ። ምናልባት በጣም ከብዙ ከ20 ከ30 ዓመታት በፊት። ከቅርብ ጊዜ ወደዚህ ግን professional መሆን ይጠበቅብሃል። ከዚህ በፊት የነበረው ሌላው trend ደግሞ ምንድነው መሰለህ፣ ቱሪዝምን እንደ ትርፍ ነገር አሁን ከአምስቱ የኢኮኖሚ pillar ኦች መካከል አንዱ ነው። እንደ ትርፍ ነገር ነበረ። ቱሪዝም ፖለቲካ ነው፣ ኢኮኖሚ ነው፣ ምንድነው lobby ነው፣ ወይም ደግሞ አንድ ሀገርን ከአንድ ሀገር bridge ነው የምትሸጋገርበት ነው። የሆነ ከጀርመን ወይም ደግሞ ከራሽያ የሚመጣ እንግዳ የምትጀምርለት ጥንት የነበረውን የሁለቱ ሀገር ግንኙነት ምን ይመስል እንደነበረ ከዛ ተነስተን የሁለቱ ሀገር ግንኙነት፣ የሁለቱ ህዝቦች ግንኙነት በጣም bondage ኡ ከፍ፣ ስለዚህ የአምባሳደርነት ሚና እየተሰጠህ ነው እና requirement ኦች አሉ። በዘርፉ መማር፣ በዘርፉ መሰልጠን ቢቻል እንደ requirement ባይሆንም ሁለት ሶስት international language ኦችን ቋንቋዎችን መናገር፣ እነዚህ ነገሮች እና የተወሰኑ አመታት አስጎብኝ የሆነ የግለሰብ አስጎብኝ የሆነ experience ካለ ለወጣቶች በጣም ክፍት ነው።
የስራ ምናምን
እንደነገርኩ ደግሞ የወጣቶችም ዘርፍ ነው። የወጣት energy የሚፈልግ ነው። የወጣት skill እውቀት የሚፈልግ ነው። የወጣትም ጉልበት የሚፈልግ ነው እና ዘርፉ ለወጣቶች የተሰራ ነው ማለት ይቻላል። ይሄ ማለት ግን ትንሽ ደግሞ በዘርፉ ላይ ጠና ያሉ ሰዎች አያስፈልጉትም ማለት አይደለም። አሉም ደግሞ የነዛን legacy በመከተል ወጣቱ ደህና እየሄደ ነው። አሁን እንዳነሳሁት ትንሽ የሀገራችን ሁኔታ more ጥሩ ሲሆን የተሻለ ይሆናል ለወጣቱም፣ ለዘርፉም፣ ለሀገራችንም ጭምር እና ሀገራችን በዚህ በቱሪዝሙ ዘርፍ የምትሸጠው ነገር በጣም ብዙ ነው። ኢኮኖሚዋን፣ ገጽታዋን ቀላል አይደለም።
እንደው ወጣቱ ይሄን ያክል እየተጠቀመ ነው ካልን አሁን ወጣቶችስ ፍላጎት ማየት አለብንና ብዙ ወጣቶች እዛ ላይ መግባት ፍላጎት አላቸው ወይ? በዘርፉ ላይ ለምሳሌ የሰለጠኑትም ወደ ሌላ ሙያ ቀይሮ የመሸሽ ጉዳይ ይኖራል እና ለምን በየአካባቢው አሁን የሰላም ጉዳይ አለ። አለፍ ሲልም ደግሞ በሌላ በኩል ስራ የማግኘት እድልም ላይኖር ይችላል። ወደፊትም እኔ ምን አይነት ህይወት እኖራለሁ ሲል አንድ ቦታ ላይ ተቀጥሮ የሚሰራበት ወይም ገቢ አግኝቶ ህይወትን የሚመራበትን ነገር የሚፈልግበት ሁኔታ ይኖራል እና ወጣቱስ ይፈልገዋል ወይ?
ወጣቱ ይፈልገዋል። ወጣቱ የሚፈልግበት ምክንያት ምን መሰለ? አንደኛ ብዙ ነገሮች አሉት። ወጣት ብዙ ጊዜ ወጣት ስትሆን፣ ልጅ ስትሆን የሆነ ነገር ያምርሃል፣ ትጫወታለህ። ወጣት ስትሆን ደግሞ እየሰራህ መዝናናት ያምርሃል።
ከሆነ ሰዓት በኋላ ወይም ከሆነ ዓመታት በኋላ በእርግጥ ስራ ይሆንብሃል። ያ ስራ ነው፣ like እንደ መዝናናትም አይደለም። ግን አሁን ላይ አንዳንድ ነገር ሁሉም ጋር ነው ባልልም አንዳንድ ነገር የምናስተዋሏቸው ነገሮች አሉ። ከሰላም እጦትና ዘርፉ ላይ ያለው እንቅስቃሴ ከመቀዛቀዙ የተነሳ ብዙ guide ኦች እንዲያውም field ኣቸው እንዳልከው መረጃው እንዴት እንዳገኘው ባላቅም ብዙ guide ኦች እንትን ዘርፍ ቀይረዋል። አንዳንዶችም ወደ ውጭ የሄዱ አሉ። እና እኔ እንዲያውም አንድ ስጋት አለኝ እና የሆነ ቀን ሀገሪቷ ሰላም ሆና ሙሉ ሙሉ ወደ ተረጋጋ ሰላም ስንመጣ በዘርፉ ላይ ሰው የምናጣ ይመስለኛል። ምክንያቱም አይተነዋል፣ 2012 አካባቢ guide ጠፍቷል። Guide የሚያስጎበኝ ሰው እንግዳ ፈረንጅ መጥቶ የሚያስጎበኝ ሰው ጠፍቷል። እና ያ ነገር ስጋት አለኝ እንጂ አሁን ላይ ያለው ሁኔታ ትንሽ ለቱሪዝሙ ዘርፍ ብቻ አይደለም ለሌላውም ዘርፍ ትንሽ አስቸጋሪ ነው እና እንጂ ወጣቶች በጣም ይፈልጉታል። ግን አሁን ላይ ትንሽ አንዳንድ በዚህ ዙሪያ ላይ የሚያስተምሩ ኮሌጆች፣ ዩኒቨርሲቲዎችም እንደ ድሮ በበቂ ሁኔታ ተማሪዎችን የማግኘት ነገር ትንሽ በጣም እየተቸገሩ ነው። ያ ነገር ማለት ግን ቀጣይነት አለው ማለት አይደለም። በሆነ ሰዓት የሚቀረፍ ይመስለኛል።
እስኪ እንደው ዘርፉን እንደ ማህበረሰብም ማየት አለብን። አሁን የኛ ማህበረሰብ የእርስ በርስ ግንኙነትን በማጠናከር ሌሎች አካባቢዎችን ሄዶ የመጎብኘት ልምድ ማሳደግ አለበት። እንደ ቀጣይ የሚታይ ከሆነ ቱሪዝም ዘርፉ እንዲያድግ ከተፈለገ ይሄ ጉዳይ ሊጠናከር ይገባል። በቱሪዝም ዘርፍ እስካለ ድረስ የምትለው ነገር ይኖራል ብዬ ተስፋ አደርጋለሁ።
ቱሪዝም በጣም ትልቅ weapon ነው፣ አንድ መሳሪያ ነው ለዚህ ለሰላም፣ ለማህበረሰብ ቁርኝት፣ አንድ ላይ ለመኖር፣ ለአብሮነት እና በጣም ለምሳሌ አክሱምን ጎብኝተህ አክሱም እንድትናፍቅ የሚያደርግህ ከሆነ ሰው ከአክሱም ጋር እና እዛ አካባቢ ካለው ማህበረሰብ ጋር ልብ ለልብ ተሳስረሃል ማለት ነው። የሆነ bondage አለ፣ የሆነ ትዝታ አለ። So ቱሪዝም ምንም ጥያቄ የለውም ለአንድ ሀገር ይሄ sustainable ዘላቂ የሆነ ሰላም በጣም ትልቅ ሚና ይጫወታል። በጣም ለምሳሌ አንድ በምዕራቡ ወይም በምስራቁ የሀገራችን ክፍል የሚኖር ሰው ወይም የሚኖር society ማህበረሰብ ወደ ሰሜን ወደ ደቡብ ሄዶ ሲመለስ ይዞት የሚመጣው ትዝታ አለ ይዞት። ስለዚህ ከዛ አካባቢ ነዋሪ ጋር በጣም በጣም የተሳሰረ ትዝታ፣ የተሳሰረ ፍቅር፣ የተሳሰረ ማንነት ተጋብቶበት ነው የሚኖረው። ምናልባት የሆነ አካባቢ ከጎበኘህ በኋላ ስለዛ አካባቢ ባህል፣ የአኗኗር ዘይቤ፣ ሙዚቃ መስማት ትጀምራለህ እና even በወሬዎች መካከል ራሱ ስለሆነ ነገር ሲነሳ፣ ስለዛ አካባቢ ሲነሳ involve ታደርጋለህ ነው። እንትን ባታውቃቸውም ሰዎቹ እንዴ እኔ ከዚህ በፊት እዛ ነበርኩ ምናምን ብለህ የራስህን እንትን አስተያየት ታስቀምጣለህ። እና ቱሪዝም እንደው መንግስት ወይም ደግሞ የሚመለከተው አካል ማድረግ አለበት ብዬ የማስበው ለሰላም ሳይቀር የቱሪዝምን as weapon ወይም ደግሞ እንደ መሳሪያ ተጠቅሞ ይህንን ነገር involve ያደረግበት በጣም ትልቅ value ያለው። ለምሳሌ ይህንን ስልህ ነው ምን ያህል እየገለጽኩት እንደሆነ አላቅም። የ guide ኦች አንድ guide ጠርተህ ኢትዮጵያ ምንድን ምን ትመስላለች ምናምን ብለህ ብትጠይቀው define አያደርግልም በስነ ስርዓት፣ because ቃላቶች አያገኝለትም። ኢትዮጵያ ምን ትመስላለች፣ ኢትዮጵያ ለአንተ ምንድን ነች ምናምን ብለህ ብትጠይቀው አያመጣው። ምክንያቱም ከጫፍ እስከ ጫፍ ያውቃታል። የሚያውቃት በመጽሐፍ ደረጃ አይደለም። እያንዳንዱን every የኢትዮጵያ ቅያስ ውስጥ ዘመድ አለው፣ ቤተሰብ አለው፣ የሚደውልለት ሲሄድ እንደው ከሆነ guide ጋር ከከተማ ብትወጣ በየቦታው ነው የሚያስቆሙት። Even አንዳንዴ በቃ መኪናው ራሱ ይታወቃል እና በቃ እሱ መጣ ማለት ሰው ይሄ ምንድን ነው የቱሪስት አስጎብኚው ህይወት በእያንዳንዱ ቤት ቢገባ ማለት ምናህል የማህበረሰብ bondage የት ድረስ ሊደርስ እንደሚችል imagine። እና በዚህ ልክ ነው፣ undefined ነው። ምናህል ጥቅም አለው፣ ምናህል ማህበረሰብን ያስተሳስራል የሚለው beyond ነው። አሁን ከምንለው እናንተ ከምንናገረው በላይ ነው። እና እዛ ነው አሁን የቱሪስት guide ኦቹ እንደነገርኩ ነው። በእርግጠኝነት የምነግርህ ነገር እንትን ይልሃል፣ stuck ነው የሚያደርገብህ። እኔም ሞክሬዋለሁ አንዳንድ ከጓደኞቼ ጋር ምናምን እስኪ የሆነ ነገር በሉ ስለ ሀገራችሁ፣ stuck ነው የሚያደርጉት፣ አይችሉም። Because እንደነገርኩ ነው፣ ከምንለው በላይ ነው።
መልካም። እስኪ እንደው ይሄን ካልን እኛ ሀገር አሁን የቱሪዝም ዘርፉ ምን አይነት ደረጃ ላይ ነው የምታስቀምጠው? በዘርፉ ላይ በቅርበት እንደምታየው አሁን ከኮቪድ በኋላ ትንሽ መነቃቃት ተፈጥሮ ነበረና አሁን ምን አይነት ደረጃ ላይ ነው የምትገኘው?
የሰው ልጅ አንዳንዴ ሁለት ነገር አለውና መርሳትና ተስፋ። የሆነ ነገርን መርሳት ባትችል ኖሮ ምናልባት ሁላችንም እናብድ ነበር ልበል። መርሳት መቻልን የመሰለ ነገር የለም እና ተስፋ ጥሩ ነው። ተስፋ ደግሞ ነገ እንድትናፍቅ ያደርግሃል። ኮቪድ መጣ። ከዛ ትንሽ የሰሜን ጦርነት ነበር። ያ more down አረገው የቱሪዝሙን ኢንዱስትሪ። አሁን ግን መሰረተ ልማቶች የተለያዩ አካባቢዎች mega ፕሮጀክቶች ተገነቡ። ምናልባት መንግስት ቱሪዝምን ካሰ ካልኩኝ እነዚህ infrastructure ኦች መሟላታቸው ብቻውን ባይሆን መሟላታቸው በጣም ትልቅ ነገር ነው። ያ ጦርነት መንግስት ፈለገውም አልፈለገውም ወይም ህዝብ እንትን አለውም አላለው ያ ጦርነት blame የምናደርገው ዞሮ ዞሮ የሆነን አካል ነው። በዛ ቱሪዝም በጣም ተጎድቷል። So ቱሪዝም በመንግስት ተካሰ ካልን በዚህኛው stage ነው።
መዳረሻ ቦታዎች
መዳረሻዎች ለሙ፣ በጣም አዳዲስ መዳረሻዎች ምናልባት ብቅ ብቅ አሉ። So ለምሳሌ 20 ቀን የነበረው የኢትዮጵያ itinerary 40 ቀን ወይም ደግሞ ከዛ በላይ ሆኗል። እንደ ምሳሌ ነው። So አሁን ጥሩ ተስፋ አለ፣ ጥሩ ጅምር አለ። ያ ነገር አሁን መንግስት መዳረሻ ላይ ያደረገው ነገር ደግሞ ወደ ህዝብ ቢያሻግረው፣ ወደ stakeholder ኡ፣ ወደ ባለድርሻው፣ ወደ ባለሙያውን የማነጽ የቱሪዝም community፣ የቱሪዝም society ኢትዮጵያ በእርግጥ by nature በተፈጥሮ ወይም ደግሞ ህዝብ የሀገራችን ህዝብ የትኛውም ጫፍ ላይ ያለው በኑሮም ባኗኗር ስርዓቱም እንግዳ ተቀባይ ነው። ያንን ነገር scientific ቢያደርገው ለምሳሌ የሆነበት ቢመሽብህ መደብ ተለቆልህ ልታደር ትችላለህ። ያ እዛ ውስጥ ገብቶ የነበረው ባህል የነበረው እሴት ላይ ገብቶ scientific ቢያደርገው ነው የምለው። ጥሩ ነው፣ ጥሩ ተስፋ አለ። እዛ ውስጥ ደግሞ የቀረችው ነገር መንገድ መስራት ብቻ አይደለም፣ ብቻውን ህንፃ መስራት፣ ሎጆች መገንባት፣ መዳረሻዎችን maximized ማስፋት ብቻ አይደለም። መዳረሻዎች ላይ ገብቶ የሚሰራው ባለሙያ መበልጸግ አለበት። ይሄ በእውቀት መዳበር አለበት። So ለምሳሌ ቤትህ መጥቶ የሆነ ሰው የማታጫውተው ነገር ከሆነ
መምጣቱ ትርጉም
አስቸጋሪ ነው። በቃ አብልተህ አጠጥተህ ምናምን ዝም ብለኸው እንደዛ ማለት ነው። እና ይሄ ነው እንግዲህ።
እንደው እስኪ የግሉ ዘርፍ ተሳትፎ ያስፈልጋል ይባላል ብዙ ጊዜ። አብዛኛው መንግስት ብቻውን ሰርቶ የማይጨርሳቸው ብዙ በርካታ ጉዳዮች ይኖራሉ በቱሪዝም ዘርፍ ላይ እና የህብረተሰቡ ተሳትፎ የግሉ ዘርፍ ተሳትፎ ያስፈልጋል እና እንዴት ነው የምታየው? አሁን የግሉ ባለሀብት እዛ ላይ ገብቶ invest ያደርጋል ወይ? መዳረሻ ቦታዎች ላይ መልማት የሚገቡ ጉዳዮች አሉ እና እንዴት ነው የምታየው?
አሁን አሁን ላይ demand አለ። በጣም የሚገርመኝ ምንድን መሰለ፣ በዚህ ጊዜ ውስጥ ሆነን እንኳን አዳዲስ መዳረሻዎች ዩኔስኮ መዝግቧቸዋል። ለምሳሌ በኮቪድ፣ በጦርነት፣ በዚህ unstable በሆነ ፖለቲካ ውስጥ ሆነን ባሌ በዩኔስኮ ተመዝግቧል። ሸዋሊድ በዩኔስኮ ተመዝግቧል። እንዲሁም ደግሞ የጌዲዮ መልክዓ ምድር በዩኔስኮ ተመዝግቧል። ይህ በጣም ደስ የሚል ነው። እነዚህ ነገሮች የግሉን ዘርፍ appetitive እያደረጉ ነው። በጣም even ታዋቂ ሰዎች ሳይቀር ወደ ዘርፉ እየገቡ ነው። ይህ ማለት ግን የእነሱ መግባት ብቻ ዘርፉን ወደ ሆነበት ያሸጋግረዋል ማለት ነው። Integration፣ ይሄ መንግስትና የግሉ ዘርፍ በጣም ተናበው መስራት። የዚህ ሀገር የኛ ሀገር system ትልቁ አንዱ gap የመንግስትና የግሉ ዘርፍ አንዳንድ አይተዋወቁም ብል ማጋነን አይሆንም እና ሁለቱም በራሳቸው መንገድ ነው የሚሄዱት። የኢትዮጵያ ቱሪዝም ሀብተ ስላሴ በጣም በብዙ ትግል መሰረት ጥለውለታል። የኢትዮጵያ የቱሪዝም አባት መሰረት ጥለውለታል። ከዛም በኋላ የኢትዮጵያ tour operator ኦች ሀገሪቷን በሚገባ ከመንግስት በላይ አስተዋውቀውታል። በመንግስት አቅም ጉልበት አይደለም የኢትዮጵያ ቱሪስት መዳረሻዎች የተዋወቁት፣ የኢትዮጵያ tour operator የግሉ ዘርፍ ነው ያስተዋወቀው። ይሄ ምናልባት መንግስት የሚከራከርበት ወይም ደግሞ እንትን የሚያምነው ነገር ነው እና ያ ማለት እንትን የመንግስት ድርሻ የለውም ማለት አይደለም። በጣም aggressively ይሰራሉ።
በጣም በዚህ ጠንካራ የግል ዘርፍ ወይም ደግሞ ጠንካራ tour operator ኦች አሉን ብዬ በድፍረት መናገር እችላለሁ። So የግል ዘርፍ በጣም አስፈላጊ ነው። ጥሩ appetite አለ። ብዙዎች አሁን እየተቀላቀሉ ነው። ያ ግን ማለት interaction ያስፈልጋል። ይሄ አንድ ላይ ሆኖ የመስራት፣ አንድ ላይ ሆኖ በጥምረት የመስራት ነገር ብዙም አይደለም። አሁን አሁን ላይ ግን ጥሩ ጅምሮች አሉ። እነሱን ማዳበር ነው።
መልካም። እስኪ እንደው ከማጠናቀቃችን በፊት በዘርፉ ላይ ክፍተት የሚባሉ ነገሮች ምንድን ናቸው? እንደ ክፍተት፣ እንደ ማነቆ ሆኖ ስራውን ለማሳለጥ ክፍተት የሆኑባችሁ ጉዳዮች ምንድን ናቸው?
የመጀመሪያውም የመጨረሻውም ልንለው ብንችል ሰላም ነው። የመጀመሪያ ቱሪዝም even ኬንያ ላይ ችግር ካለ፣ በጣም ከባድ ችግር ካለ ኬንያ ላይ፣ የሱዳን ግርግር የኢትዮጵያን ቱሪዝም ጎድቶት ያውቃል። የኬንያ እንደዛ፣ የኢትዮጵያም እንደዛው። So ሀገር ውስጥ ደግሞ ስናመጣው ሰሜን አካባቢ ያለው ችግር የደቡቡን መዳረሻዎች ጸጥ ነው የሚያደርጋቸው። ደቡብ አካባቢ ያለው ተያያዥነት አለው። So ደቡብ አካባቢ ችግር አለ አይደለም የሚለው ቱሪስቱ ሲመጣ ኢትዮጵያ ውስጥ ችግር አለ ነው የሚባለው። አሁን ዛሬ ደግሞ ዘመኑ የዲጂታል ነው። በመጀመሪያ ደረጃ መንግስትም ሆነ የሚመለከተው አካል ሰላምን በጣም ለዘርፉ ሰላም በጣም መጣር አለበት። ለሰላም ምንም አይነት ዋጋ መክፈል አለበት። ይሄ መጀመሪያም በቃ ይሄ ምንድን ነው የማያዳግም እንትን ችግር ነው አሁን ኢትዮጵያ ላይ የምናየው ነገር። በሁለተኛ ደረጃ መዳረሻዎች ቢለሙ፣ አሁን የተያዘው ነገር አሪፍ ነው። መንገድ፣ መዳረሻዎች፣ እነዚህ ነገሮች ቢለሙ። በሶስተኛ ደረጃ ግን መዳረሻው ብቻውን ምንም ነገር አያደርግም። የ skilled የሆነ manpower ያስፈልጋል። እዛ ላይ መስራት፣ የልምድ ልውውጥ ማድረግ፣ ሰሜን ያለው የቱሪስት ባለሙያ ደቡብ ሄዶ መጎብኘት፣ ደቡብ ያለው እንደዚህ አይነት ነገር፣ እነዚህ የባለሙያዎች የ skilled ወይም ደግሞ የእውቀት ከፍ ማለት ማደግ ለሀገሪቷ የቱሪዝም መዳረሻ በጣም ትልቅ value አለው። እንግዲህ መንግስት ይህንን ነገር ወይም የግሉም ዘርፍ ልንል እንችላለን ይህንን ማስተካከል ከቻለ የሀገሪቷን መዳረሻ በተለይ የወጣቱን ተሳትፎ ማሳደግ ይቻላል። ብዙ ወጣቶች አሁን ከዘርፉ እየሸሹ ያሉት አንድም በዚህ በሰላም እጦት መካከል ነው። ኢትዮጵያ ውስጥ ብዙ ጊዜ፣ ኢትዮጵያ ውስጥ ብቻ አይደለም አፍሪካ ውስጥ ወጣቱን ለዚህ ምንድነው ለልማት ወይም ደግሞ ወጣቱን more productive ለማድረግ ስራ ላይ ለማዋል ብዙ በቃ ወጣት ሲባል especially young age ኦች ላይ ያሉ ሰዎች ኢኮኖሚው ላይ ያሉ፣ ፖለቲካው ላይ ያሉ እና ወጣቱን የሚፈልጉት economical እና politically ም ሌላም socially empower ማድረግ ሳይሆን just soldier ለማድረግ ነው። በቃ ሰው እንትና እንደዚህ ነው እንደዚህ አድርጓል ምናምን ሂድና ተዋጋልኝ አይነት ነገር ነው። በብዛት ወጣቱን የምታስተውለው ጦር ሜዳ ነው፣ ጦር ቦታ ላይ ነው፣ ወይም መንደር የሆነ ቅያስ ላይ፣ ምንድነው በአራዳ ቋንቋ የድድ ማስጫ ምናምን አካባቢ ላይ ነው የምታገኘው፣ የማይሆን ቦታ ላይ ነው። ይህ ሀገር financially ከምትከስረው በላይ በጣም ትልቅ በቃ loser ነች ወጣቱን በማጣቷ። እና ይህንን ነገር ብታስተካክለው ወጣቱም ወደዚህ ይመጣል፣ ሀገርም ከሚገባው በላይ በዘርፉ ተጠቃሚ ትሆናለች። እና
እስኪ እንደ መጨረሻ ለወጣቶች የምታስተላልፈው በዘርፉ ላይ መጥቶ ተጠቃሚ እንዲሆኑ ያለው ምቹ ሁኔታ ይኖራል። ይህ ነገር ተስፋ አይቶ መስራት ያስፈልጋል እና ዛሬ ሰላም ባይኖር ነገ ላይ ሰላም የማይሆንበት ምንም ምክንያት የለም። ሀገራችን ሰላም ሆና ወደፊት ብዙ ወጣቶች በየዘርፉ ላይ ገብተው ተጠቃሚ የሚሆኑበት እድል ሊሰፋ ይገባል እና በቱሪዝም ዘርፉም ላይ ወጣቶች ምን መሆን አለባቸው፣ መንግስትስ ምን መስራት አለበት፣ እንደ ማህበረሰብስ ምን መሆን አለበት የሚለውን እስኪ ብታስተላልፈው መልእክት ካለ።
እንግዲህ ወጣቶች fight ማድረግ አለባቸው ለነገ እጣ ፈንታቸው። So አንዳንዴ መንግስትም የሆነ ነገር አመቻችቶ እስኪጠብቃቸው መጠበቅ የለባቸውም። ለ opportunity ያቸው fight ያደርጉ ነው። Economically ጥሩ ለመሆን fight ያድርጉ። በሁሉም ነገር ለእድላቸው በደንብ አድርገው ያንኳኩ፣ ይትጉ፣ ይሩጡ እና አይጠብቁ። ጠባቂ ወጣት እየበዛ ስለሆነ ነው አሁን ትልቅ ችግር እየሆነ ያለው እና ስራ የለም ብለን ቁጭ ስንል ችግር ነው። እስኪ ስራውን ዞር ዞር ብለን እንፈልገው፣ የመንግስት ቤትም ዞር ዞር ብለን እናስጨንቅ፣ እንጠይቅ። ስለዚህ ድርሻችሁን ከመንግስትም ከግሉም ሴክተር ከሁሉም ፈልጉት እና መጣር ነው። በጣም ትልቅ ጥረት ይጠይቃል። ይህም የቱሪዝም ዘርፍ በብዙ ብዙ ዝግጅት ይፈልጋል። ምናልባት ተዛማጅ ሁለት ሶስት ቱሪዝም አንድ ነገር ብቻ ቱሪዝም ብቻውን አታጠናውም። ስለ አርኪኦሎጂ ብትማር ቱሪዝም ነው። Ornithology ብትማር ስለ ወፍ ነው የምታጠነው፣ ቱሪዝም ነው። ስለዚህ ራስ ላይ invest ማድረግ፣ በመጀመሪያ ደረጃ ራስ ላይ invest ካደረግን በኋላ፣ ወጣቶች በራሳቸው ላይ invest ካደረጉ በኋላ then opportunity ያቸው seek ማድረግ ነው። መንግስትንም ምንንም ምንንም በቃ ይሄ የግሉንም ዘርፍ መጠየቅ፣ ማንኳኳት ነው። እና የወጣቱ opportunity የሆነ ቦታ ላይ ነው ያለው፣ ወይም ደግሞ የወጣቱ ድርሻ የሆነ ቦታ ላይ ነው ያለው። So ወጣቱ ድርሻውን እያጣ ያለው politically ም ቢሆን economically ም ቢሆን social በብዙ መንገድ ድርሻውን እያጣ ያለው ባለመጠየቁ ነው። ስለዚህ ድርሻችንን ድርሻችሁን መጀመሪያ ራሳችሁ ላይ invest አድርጉ፣ then ጠይቁ ነው የምለው።
መልካም፣ እንግዲህ አክብረህ እዚህ ስቱዲዮ ድረስ ተገኝተህ በዘርፉ ላይ ያለውን ጉዳይ ለማንሳት ፈቃደኛ ስለሆንክ በዘመንና ቀለም ተመልካቾች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ ስለጠራችሁኝ፣ ስለጋበዛችሁኝ።
ተመልካቾቻችን፣ ከእንግዳ ጋር የነበረን ዝግጅታችን እዚህ ጋር ቋጨን። ተመልካቾቻችን፣ አሁንም ዘመንና ቀለም ላይ ነው የምትገኙት። የመጀመሪያው መሰናዶ ተከታትለን ተመልሰናል። ከእንግዳ ጋር የነበረን ቆይታ እንግዲህ ጥሩ ቆይታ ነበረ።
ከእንግዳ ጋር ያደረግነው ቆይታ ጥሩ ነበር። እንግዲህ የወጣቶችን ተሳትፎ ምን እንደሚመስል በጥቂቱም ቢሆን አብራርተውልናል። እንግዲህ መሰናዶችን አሁንም እንዲህ እንዲህ እያለ ይቀጥላል። ውድ ተመልካቾቻችን።
አዎ፣ እንግዲህ ሁለተኛ መሰናዶ ያደረግነው አሌክሳንደር ፑሽኪን ሩሲያዊ ዜግነት ያለው ነው። አባቱ ግን ኢትዮጵያዊ እንደሆነ ይነገራል። ባለቅኔ ነው። ስለሱ ደግሞ ሁለተኛ መሰናዶ ተመልካቾቻችን እንግዲህ እንጋብዛለን ማለት ነው።
እንደተለመደው ሁለተኛው መሰናዷችንን ተከታትለን ከኛ ጋር እንመለሳለን። ቆይታቸውንም ከዘመንና ቀለም ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።
Не зарастет народная тропа. Вознесся выше он головою непокорной Александрийского столпа. Слух обо мне пройдет по всей Руси великой, и долго буду тем любезен я народу, что чувства добрые я лирой пробуждал, что в мой жестокий век восславил я свободу. И милость к падшим призывал. Веленью Божию, о муза, будь послушна. Обиды не страшась, не требуя венца, хвалу и клевету приемли равнодушно.
ሩሲያ ካፈራቻቸው ባለቅኔዎች አንዱ አሌክሳንደር ፑሽኪን ነው። እርሱም በሞስኮ ከተማ በ1791 ዓ.ም ተወለደ። የፑሽኪን ቅድመ አያት አብርሃም ሃኒባል እየተባለ ኢትዮጵያዊ እንደነበርም ተረጋግጧል። አብርሃም ሃኒባልን ቱርኮች ማርከው ከወሰዱት በኋላ ለሩሲያዊው ቄሳር ለታላቁ ጴጥሮስ በስጦታ ስም አበረከቱለት። እሱም በታላቁ ጴጥሮስ ቤተ መንግስት አድጎ ለንጉስ ተወዳጅ ባለሟል ሆነ። በዘመኑ ከነበሩ ስመ ጥሩ የጦር መሪዎች አንዱም ለመሆን በቃ። አሌክሳንደር ፑሽኪን 11 ዓመት ሲሆነው ከትምህርት ቤት ገባ። ልጁ ብልህና አስተዋይ ነበር። የደራሲነት ዝንባሌን አሳየ። ትምህርቱን ሲጨርስ በውጭ ጉዳይ ሚኒስቴር ውስጥ ተቀጠረ። ወጣቱ ፑሽኪን ከፖለቲካ ስራ ይልቅ የደራሲነትን ስራ በጣም ይወድ ነበር። ገና የ21 ዓመት ወጣት እንደነበር በአንዳንድ ትልቅ ጥራዝ አጫጭር የልብ ወለድ ታሪኮችን መጽሐፎችን ጻፈ። ፑሽኪን የደራሲነት ስጦታውን በሚያስፋፋበት ጊዜ ብዙ ችግር አጋጠመው። የድሮውን ነገር ሁሉ በጥብቅ ተቃወመ። የሚናገረውና የሚጽፈው የበላዮቹን አያስደስታቸውም ነበር። በመጀመሪያ በግዞት ከሀገሩ ተሰዶ ወጣ። በኋላ ግን ወደ ሩሲያ እንዲመለስ ተፈቀደለት። ወጣቱ ፑሽኪን ብስጭትና ቁጣ የሚያበዛ ሰው ነበር። በመጨረሻም ከስራ አስወጡት። ከመንግስት ስራ እንደወጣም ወደ አባቱ ርስት ሄዶ ተቀመጠ። የፑሽኪን ጓደኞች በንጉሱ ላይ አደጋ ለማድረስ ሲዘጋጁ ድንገት ተያዙ። ፑሽኪን በነገሩ ነበረበት።
በኋላ የነገሰው ንጉስ ኒኮላይ ይቅርታ አደረገለት። ከንጉሱ ኒኮላይ ጋር ፑሽኪን ተነጋግሮ ሊመለስ ንጉሱ ዛሬ በሩሲያ ካሉት አዋቂዎች ሁሉ ከበለጠ ሰው ጋር ተነጋገርኩ አለ ይባላል። ፑሽኪን ናታሊያ ጎንቻሮቫ የተባለችውን አገባ። ከእርሷ አራት ልጆችንም ወልዷል። ናታሊያን ባገባ በአመቱ ለሁለተኛ ጊዜ ወደ ውጭ ጉዳይ ሚኒስቴር ተመልሶ በመንግስት ስራ ያገለግል ጀመር። ከዚህ በኋላ ፑሽኪን ተደላድሎ ጸጥታን አገኘ። ስመ ጥሩ የሆኑትን መጽሐፎቹን የደረሳቸው ከዚህ በኋላ ነበር። ፑሽኪን ከሩሲያ ታላላቅ ደራሲያን አንዱ ነበር። ታላቁ የሩሲያ ባለቅኔ አሌክሳንደር ፑሽኪን በሩሲያ ስነ ጽሁፍ ብቻ ሳይሆን በሌላው ዓለምም ለስነ ጽሁፍ ክብርን ያስገኘ ነው። የጻፋቸው ቅኔዎች በዘመኑ የነበሩትን ሙዚቀኞችንም አነቃቅቷቸዋል። ከታላላቆቹ የሩሲያ ሙዚቀኞች መካከል ሙሶርግስኪ የዜስ ጉድኖፍ የተባለውን የፑሽኪንን ድርሰት ከሙዚቃ ስልት ጋር አስማምቶ እንዲዘምር አድርጎታል። አንድ ድራማ ከሙዚቃ ስልት ጋር በተጫዋቾች እየተዘመረ በቲያትር style ኦፔራ ይባላል። ቦሪስ ጉድኖቭ የተባለው የኦፔራ ታሪክ እንዲህ ነው። ቦሪስ ጉድኖቭ የሚባል ሰው የሩሲያ ንጉስ አማካሪ ነበር። ይህ ሰው አልጋ ወራሽ የነበረውን ንጉሱንና ታናሽ ወንድሙን አስገድሎ ንጉሱ ሲሞት እርሱ ይነግሳል። ይህ ጨካኝ ሰው ንጉስነቱን ያገኘው በዚሁ አሰቃቂ ስራው ስለሆነ ዘወትር ይጨነቃል። ጎርጎሪዮስ የተባለ ሰው ቦሪስን ከስልጣን አውርዶ ራሱ ለመንገስ ይፈልጋል። ይህ ሰው የንጉሱ ወታደሮች እንዳይይዙት ተደብቆ ይኖር ነበር። ስሙንም ቦሪስ ባስገደለው በንጉሱ ወንድም ስም ለውጦ ዲሚትሪ ተብሎ ይጠራል። ቦሪስ የሞተውን ንጉስ ልጆች ለመጠየቅ በሄደ ጊዜ አንድ መልእክተኛ ዲሚትሪ የተባለ ሰው በፖላንድ አገር የተነሳ መሆኑን ይነግረዋል። ቦሪስ በዚያን ጊዜ ያስገደለው ሕፃን መልክ ትዝ ብሎት ይሸበራል። በዚህ በነበረበት የሀሳብ ስቃይ ላይ ያስገደለው ልጅ እንደገና ተነስቶ ሊያየው ክፉ በሽታ ይዞት ወዲያውኑ ይሞታል። ታሪኩ እንደዚህ ያለ አኳኋን ሲያልቅ ሙዚቃውና ዝማሬው ለኦፔራው ልዩ መልክ ይሰጠዋል። ፑሽኪን በብዙ ረገድ ከፍ ያለ ስጦታ ያለው ሰው ነበር። ታላቅ ባለቅኔ፣ ድራማ አጥርቶ አዋቂና የስድ ንባብ ድርሰት አሳምሮ ጸሐፊ እንደመሆኑ መጠን ለስነ ጽሁፍ አዲስ ጎዳና ከፍቷል። ከፑሽኪን ድርሰቶች ወደ አማርኛ ድርሰት ተተርጉሞ ተወዳጅነትን ያገኘው ዱብሮቭስኪ የተባለው ነው። የታሪክ ጀግና ድህነት የደረሰበት ጨዋው ቭላዲሚር ዱብሮቭስኪ በዚያን ጊዜ በሰዎች ላይ ይፈጸም የነበረውን ግፍና በደል የሚቃወም ሰው ነበር። ድሃ በመሆኑ ያፈቀራትን ልጅ ለማግባት ሳይችል ሲቀር። የድሮቭስኪ ታሪክ በእውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ፑሽኪን እውነተኛውን ታሪክ ከአንድ የፍርድ ቤት መዝገብ ላይ ካነበበ በኋላ በድርሰት መልክ አዘጋጅቶ ነው አቀረበው። ከዚህም በቀር ፑሽኪን የቅድመ አያቱ በአብርሃም አምቧል ኩራት ይሰማው ስለነበር የታላቁ ጴጥሮስ የጡት ልጅ በሚል ርዕስ አንድ ድርሰትን አዘጋጀ። ዳሩ ግን ይሄ ድርሰትን ሳይጨርስ ገና በ38 ዓመቱ የቅኔና የድርሰት ስጦታው በአበበበት ሰዓት በ1829 ዓ.ም በድንገት ተቀጨ። ይሄውም በሚስቱ የተነሳ ከሰው ተጣልቶ በሻምላ ውጊያ በመሞቱ ነው። ፑሽኪን በዚህ በአጭር ዕድሜው የጻፏቸው መጽሐፍ ብዙ ናቸው። በጻፈው ሁሉ ጥልቅ አስተዋይነቱን እናያለን። ሩሲያ በፑሽኪን በጣም ትኮራለች። ለትልቅነቱ መታሰቢያ እንዲሆን በሞስኮ፣ በኢትዮጵያና በሌሎች ከተሞች ውስጥ ሐውልትም ቆሞለታል።
የተከበራችሁ ተመልካቾቻችን፣ ዘመንና ቀለማችን ወደ ማገባደጃው ላይ ደርሰናል። እንግዲህ የመጀመሪያውንና ሁለተኛው መሰናዶ ተከታትለናል። የተለያዩ ሀሳቦችን እንደወሰዳችሁ ተስፋ እናደርጋለን።
ተመልካቾቻችን እንግዲህ ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን እንዲሁም በኢሜይል address ኣችን ኢሳት አዲስ ማድረሳችሁን ቀጥሉ እያልን መሰናዶ በዚህ ጋር እንቋጫለን ማለት ነው። ፕሮግራሙን እየመራን እስካሁን ቆይታ ያደረግን እኔ ኢያሱ ማቴዎስ እና መስከረም አዲሱ በጋራ በመሆን ነበረ። እስከ ሳምንት
ቸር ሰንብቱ።